ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጅምዓ ነው ፕሮግራሙ። ኸሚስ ምሽት ሰብሰብ ብላችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። ሰዓቱ የሸኽ ነው። እንኳን ደህና መጡ ሸኽና።
እንኳን ደህና ጠበቃችሁ።
እንዴት ነዎት?
አልሐምዱሊላህ።
አኽባር ሁሉ ሰላም?
አልሐምዱሊላህ።
አልሐምዱሊላህ።
ሳምንት እስራና ሚዕራጅን አንስተን ነበረ። እንደዚህ አይነት በኢስላም ታሪክ ውስጥ ያለፉ ሁነቶችን እንዲሁ አጋጣሚዎችን ተጠቅመን ብቻ ሳይሆን በየጊዜው ብናስተምር ብለን ነው የምናስበው። ያው እንግዲህ አሁን ረመዳን መቃረቢያ ነው። ረመዳንን በተመለከተ ሳምንት እናነሳለን ብለን ነበር፣ ጊዜ ሳይበቃን ቀረ። ዛሬ እጆ ከምን ልንሎት ነው ኡስታዝ?
ኢንሻአላህ ዛሬ አሁን كيف نستقبل رمضان ነው ኢንሻአላህ። صلوا على رسول الله صلى الله وسلم محمد وعلى آل محمد። الحمد لله حمدا يوافي نعمه ويكافئ مزيده። እንግዲህ ወደ ረመዳን መድረስ ማለት ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። አላህ ላደረሰውና ለተጠቀመ ሰው መድረሱ ሳይሆን ደርሶ ለተጠቀመ ነው። እና بأشرف الزمان والمكان لا يقدس الإنسان ይባላል። አንተ ምርጥ ዘመን ላይ መድረስህ አያስምርህም። ወደ ምርጥ ቦታ ላይ እንዲህ ሀረም መግባትህ አያስምርህም። ሀረሙ ተገባህ በኋላ የሰራኸው ስራ ነው የሚያስምርህ። እንደዚሁ ረመዷን መድረስህ አያስምርህም። ረመዷን ላይ የሰራኸው ስራ ነው የሚያስምርህ። መጠቀም ተቻልክ ማለት ነው፣ እድሉን ታገኘ። እና ረጀብ شهر الغراس ይላሉ፣ የመዘጋጃ ነው። እንግዲህ አንድ ታታሪ ገበሬ ቢያንስ ቀደም ብሎ ለ2 ወር ያክል በደንብ መሬቱን ያሰልሰዋል። ከዛ ይዘንባል፣ ይዘራል። ከዛም ምርቱ ፍሬው ይደርሳል። ከዛም ረመዳን ማምረቻ ነው። ስለዚህ ቀደም ብሎ ለቶበተ ሰው ረመዳን ሲገባ በሚያደርገው ኢባዳና በሚያደርገው ዱዓ ተጠቃሚ ይሆናል። አለዛ እንግዲህ ተኝቶ ከርሞ ተውበት ሳያደርግ ሂሳቡን ሳያወራርድ እንግዲህ አምናም መጥቶ ነበር ይሄ ረመዳን ሸኝተነዋል እና ምን ያክል ወጣ ብለናል፣ ውላችን አፍርሰነዋል፣ ጠብቀነዋል። ከረመዳን ጋር ያለን አላቃ ተቁርአኑ ጋር የነበረን አላቃ ምንድን ነው? ተሶላት ተጀማዓ ጋራ ከሱና ጋራ ተዊትሩ ተለይሉ ተሶላቱ ጋራ ያን ሁሉ ጥፋታችን አቀን ቶብተን ወደ ቁርአን ትተመለስ ረመዳን ሲገባ የምናደርገው ቁርአን የበለጠ ፍሬያማ ያደርግና ማለት ነው። አለዛ ረመዳን ተገባ በኋላ የምናደርገው ሩጫ ምን ይሆናል? ዝናብ ከዘነበ በኋላ አረስከው ዘራኸው ተሳሩ ጋር ይበቅላል።
አረሙም አብሮ ይበቅላል።
ቅድመ ዝግጅት የሌለው ነገር ማለት ነው። እንግዲህ እናቶች እህቶች ያውቁታል። አሁኑ ተቦክቶ አሁን እንጀራ ይሆናል።
ኩፍ ማለት አለበት።
እና ይሄ የመጀመሪያ መዘጋጃ ነው። ረመዳን ማነው ተውበት ከቁርአን ጋራ ከምኑ ጋር ከሶላተ ሌል ጋራ ሻዕባኑ ደግሞ በዋናነት ከጾም ጋራ በሱና ጠንከር ትለማመደዋለህ።
ረጀብ
ቢጾም ጥሩ ነው፣ ባይጾም ወንጀል የለውም። እና ብጾም እሳ ደግሞ ነቢያችን 20 ምናምን ቀን ጾመውታል። እስከ 27 ድረስ መሄድ ይቻላል። አንድ ቀን ሁለት ቀን እስከሚጦሙት እና ለቻለ ሰው ማለት ነው። ላልቻለም ማለሽ ለረመዳኑ ተዘጋጅቶ መጠበቅ ነው።
استعداد
ግን ቁርአኑን ማንሳት አለበት እና እንዴት እንቀበለው የሚለው ተውበት ያስፈልገናል ሁላችንም። በአጠቃላይ አላህ ሱብሓነሁ ወተዓላ ሙእሚኖችን ሲያናግር ቢያንስ ወደ 88 ጊዜ የሚሆኑ አያዎች ያ አዩሃ ለዚነ አመኑ ይላል። ለከለክል ወዳጆቹን በእሱ ያመኑትን ነቢዩን የተከተሉትን እኔን እናንተን እሱንና እሷን ያ አዩሃ ለዚነ አመኑ ብሎ ያናግራል። ያ አዩሃ ለዚነ አመኑ ካለ አንተን እኔን እሱን ነው። ያ አዩሃ ናሱ ካለ ሁሉም በአጠቃላይ ሰው ዘር ነው።
عامة الناس።
አዎ። እና ያ አዩሃ ለዚነ አመኑ እያለ የሚበጀንን ነገር ነግሯል፣ የማይበጀንን ነገር መክሯል። የመጨረሻው ያ አዩሃ ለዚነ አመኑ እሷ እንደ መግቢያ አድርገን ነው የምናየው ዛሬ ስለ ተውበት ነው። አይገርምም? ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ተውበት ተወብቱ ወደ አላህ ተመለሱ። አይ ተውበተን ዛተ ኑስሒን አዎ ተንሶሁ ሷሂባሃ ለታሪክ የሚበቃ ልክ የሚያስገባ ተውበት ማለት ነው። ወደፊት እናየዋለን። አንዳንዱ ሰው ተውበት እኮ ራሱንም መልሶ ለሌላው ማስተማር የሚሆን ተውበት አለ። የተወበተበት አጋጣሚ ውሉም ሳይፈርስ አጋጣሚውም ደስ የሚል ነገር ሆኖ ለታሪክ የሚቀመጥ ጉድ ያለው ተውበት እንዲሁ ዛሬ ተገንብቶ ነገ የሚፈርስ ሳይሆን፣ ዛሬ ገብቶበት ነገ የሚወጣበት ሳይሆን አጂብ የሆነ ተውበት እና ሷሂባ بترك العود إلى ما تاب منه መመለስ የሌለበት ያን አላህ የጠላውን ነገር አንቅሮ በመጥፋት፣ ባለፈው ነገር በመጸጸት፣ ወደዛ ላለመመለስ በመወሰን ተውበትን ቶሎ ይላል አላህ። እናም ነቢያችንም ሰለላሁ ዐለይሂ ወሰለም አለይ አንድ ቀን ሲናገሩ ኹጥባ ሲያደርጉ أيها الناس አሉ፣ توبوا إلى الله قبل أن تموتوا፣ ሞት ሳይቀድማችሁ በስተፊት ወደ አላህ ተመለሱ፣ ይህን እድል ተጠቀሙ አሉና وبادروا بالأعمال قبل أن تشغلوا፣ busy ሳትሆኑ በመልካም ስራ ተሽቀዳደሙ። እርጅናም busy ያረጋል፣ ህመምም እንደዚሁ busy ያረጋል። ሰው እንኳን መስራት መብላት ይደክመዋል። ስለዚህ ጊዜያችሁን እድላችሁን ተጠቀሙበት። وصلوا ቀጥሉ፣ الذي بينكم وبين ربكم በእናንተና በአላህ መካከል ያለውን ግንኙነታችሁን እደሱ ወይንም ቀጥሉ። بذكركم له እና በምን ነው የምታስታውሱት አሉ። بكثرة ذكركم له ብዙ ጊዜ አላህን በማስታወስ አስታግፊሩላህ ጥፋት አጥፍቻለሁ ይቅር በለኝ አንድ ነገር ነው። ላኢላሃ ኢለላህም ሌላ ነው። ሱብሃነላህም ሌላ ነው። እንደዚህ በማለት አላህን በማስታወስ وكثرة الصدقة ሰደቃን በማብዛት في السر والعلانية በሚስጥርም በይፋም፣ በሚስጥር መስጠቱ በይፋ ማለት ሰው እያየህ የተኛው ይነሳ አንተን አይቶ እንዲነሳ ተመጠንቀቅ ጋር ማለት ነው። የዘመኑ ኢዕላን አሁን ምሳሌ በሚዲያ ሆኗል አይደል? ሰደቃ በሚዲያ ጥሩ ነው፣
እየተነሱ ፎቶ
አዎ ጥሩ ነው፣ ግን ኢኽላስ ያስፈልጋል። አለዛ ሁሉም ነገር ከካሜራው ጋር ነው የሚቀረው። አላህ ዘንድ የሚያደርሰው ኢኽላስ ነው። በሚዲያ መሰደቁ ሰነፍን ይቀሰቅሳል፣ ግን ኢኽላስ ያስፈልጋል። ኃይለኛ ኢኽላስ። እንደገና ደግሞ ያን ያክል ደግሞ በሚስጥር ሰለፎች እኮ እንደዚህ ነበሩ። አሁን ምሳሌ 50 ብር በይፋ ሰጥተው ከሆነ 50ው እንደገና በሚስጥር፣ አንድ ብር በይፋ ሰጥተው ከሆነ አንዱን ብር በሚስጥር። ይሄኛው አንተ መቀስቀሻ ነው ከነ ኢኽላሱ ጋር፣ ያንኛው ደግሞ
ከአላህ ጋር
በዚህ መልኩ ስጡ። እንደዛ ከሆነ አሉ ترزقوا አላህ ይረዘቃችኋል፣ ትሰጣላችሁ። وتنصروا የአላህን እርዳታ ታገኛላችሁ። وتجبروا እንደው ቀልባችሁ የተሰበረበትን ሞራላችሁ ይጠገናል። ይህም ማድረግ ተቻላችሁ ብለዋል። እናም ሐዲሱ አልሐዲስ ጨረስ ነው። ሌላ ጊዜ እንዳይሻማብን ሌላ ጊዜ እንጨርሰዋለን። ኢብኑ ማጃህ ላይ ያለ ሐዲስ ነው። አድራሻ ለፈለገ ሰው ማለት ነው።
በጣም ጥሩ።
እናም ሰው ኡማው ተውበት ያስፈልገዋል። ከምን ከብዙ ነገር ከአላህ ጋር ተውበት ያስፈልገናል። እስ በራሳችንም እርቅ ያስፈልገናል። ከአላህም ጋር መታረቅ አለብን። ያጠፋናቸውን ጥፋት ይቅርታ ይቀበለን። እስ በራሳችንም መተራረም አለብን። ሰው ኡማው ተጣልቷል። በሌላው ይቅር አሞኝ አላየኝም፣ ለምን ነው ያላየኝ? ስልክ ደውዬለት ለምን ነው ያላነሳ የት አባቱንስ ብለህ ትቋረጣለህ። ይሄ ሰው አዞን ነው። አላህ የሚያወደው ነገር ነው። ሁስነ ዞን ጠፍቷል። ኡማው ተጣልቷል።
በመልካም
እንዴት ስልክ አላነሳልኝም ባያዩ ይሆናል missed call አድርጎት ይሆናል ማለት ቀርቷል፣ ተረስቷል። አዎ መሆን አልነበረበትም። እንደዛ እስተመቆጣት እስተመቆራረጥ ድረስ አቁመናል።
ኡዝር መስጠት አቁመናል እያሉ ነው።
ለቅሶ አልደረሰኝም፣ ታምሜ አልጠየቀኝም፣ አልሰማ ይሆናል፣ ቸግሮት ይሆናል ማለት ቀርቷል። ይሄ እንደ ሙስሊም እየኖርን አይደለም። አሁን እኛ እንደ ሙስሊም መኖር ካቃተን መቶበት ካቃተን እኛን ገለል አድርጎ ሰዎች ያመጣል አላህ። አጅብ አጅብ የሆኑ ሰዎች እያመጣም ነው። አልሰማችሁም እንዴ? ዘቢባንም ሰዓዲያንም አህመድንም መሐመድንም ትክክል። በዚህ እድል በዚህ ቁርአን በዚህ ነብይ የማንመራ ከሆነ እኛን ገለል አድርጎ ሰዎች ያመጣል። ዩሒቡሁም ወዩሒቡነ አላህ የሚወዳቸው የሚወዱት ሂጃብ የማይደብራት ትመጣለች። ወንዱም እንደዚሁ አላህ እያመጣም ነው። እና አንድ ሰራተኛ ይዘህ እንግዲህ ያ ሰራተኛ ታላረካህ ዝም እሱን አንተም በአቅምህ እኮ ትቀይራለህ። ምድሩም ሀያቱም ባላህ እጅ ነው። እኛን አስገልሎ ሌላ እንዳይቀይር ሱናው ባይደብረን ወላሂ አጂብ የሆኑ ሰዎች ይመጣሉ። እኔ እያሰጋኝ ነው እነዛ ሰዎች መምጣት እኛን ጠራርጎ አስወጥቶን ሊያመጣ ነው እንዴ? ሌላ ካምፕ እያመጣ ነው ነው አልገባህም መሰለኝ። በጣም የሚረኩ ሙስሊም በመሆናቸው
እያየን ነው እኮ አይደለ?
የሚያጅብ እኮ ነው የምልህ እኮ እሱ ነው እሱ ላይ እሱን ነው የምልህ እኮ ወላሂ ያን ያየ ሰው በጣም ሂጃብ የደበራት ከሆነ ያው ተውጣ ሌላ ያመጣል አላህ ወላሂ አልዓዚም።
የኔ መንገድ
እናም ሰው ተጣልቷል፣ ሁስነ ዞን ቀርቷል። አንድ ሰው እኮ ታመህ ባለመጠየቁ ቢጠይቅ ተጠቃሚ እሱ ነበረ። ምን አስቆጣህ አንተ? ለቅሶ ቢደርስህ ተጠቃሚው እሱ ነበረ። አንተ ምን አስቆጣህ? አንድ ሰለፍ ልጃቸው ሞቶባቸው ጎረቤታቸው ሳይደርሳቸው ቀረ። በ3 ዓመቱ ደረሳቸው። ጠዋት ወጣ ስራ ይሄዳል፣ ማታ ይገባል። በቃ 3 ዓመት በ3 ዓመት መጣና እንደው ዛሬ ነገ ስላለመቼ ብሎ እንደው ልጅ ሆን አዞመላሁ አጅርኩም ወአሕሰነ አዛኩም አንተም ቢሎ ምን ታደርጋለህ ሁሴን?
እኔ በጣም እቃወመው እኔ ግን እቃወመው ነበር።
ወላ አልቅሰው ነው የተቀበሉት። ደስ ብሏቸው አልቅሰው፣ አንተ 3 ዓመት ልጄን አዝነህ መጣህ። ልጄን አጥቦ የከፈነው አፈር የመለሰው የቀበረው ሁሉ እኮ ልጄን ረስቶታል።
አንተ ረሳኸው፣ በሌላ መንገድ ነው።
አንተ አልረሳኸውም።
በሌላ መንገድ ነው እንጂ እኮ ሁሴን እኔ እንደውም አይ ጉርብትናውን ቶ ደህና የረሳሁትን ሀዘን ሊቀሰቅስ
እንዲህ ያለ አይን ላ ይሄ ዕውርነት ነው በጣም ይሄ ሌላ መታወር ነው። የሰለፎቹ አይን ተመልከት እንዴት ነው እስካሁን አልረሳኸውም። በዕለቱ የቀበረው ሁሉ እኮ ረስቶታል ልጄን። ዛሬ ነገ ባልክ ቁጥር ልጄ ውስጥህ አለ። እኔን ስታይ ደግሞ ማፈር ተቻልክ አለ ውስጥህ ልጅ። ለቅሶ ያልደረሰ እኮ ያፍራል።
እያጠረ ይሄዳል ይባላል።
ልጅ እሱ ልጅ አዎ ውስጡ አለ፣
እንደዛ ነው ይደበቃል።
ምን ያስደብቀዋል? አልረሳውም ልጁን። ያን ልጅ እያስታወሰ ያን ለቅሶ ባለመድረሱ እኮ ነው ያፈረው።
የሚገርም ነው።
እንዲህ ሰፋ ያለ አይን ሊኖረን ይገባል። ህሌና የዚህኛው አይን አይዛኛው የአይጥና የድመት አይን ነው። ይሄ አሁን እያየንበት ያለ ነው። የሰለፎቹን አይን ራቅ አድርጎ የምናይበት ሰፋ አድርገን የምናይበት ጠበብተኛ ተመሆን በዚህ መልኩ በግምት ባንጣላ لا تظنن بكلمة خرجت من فم أخيك አሉ ዑመር ብን ኸጣብ امرئ مسلم شرا። አንድ ሰው ድንገት የሚያስቆጣ ነገር ሊናገር ይችላል። የምታውቀውና የምትወደው ያን ጊዜ ተናዶ ይሆናል፣ ተበሳይቶ ይሆናል ማለት መቻል አለብህ። እንዴት እንዲህ ይለኛል ካልክማ ምን ዋጋ አለው? وأنت تجد لها في الخير محملا አሉ። ተማጠብቀው ሰው መጥፎ ነገር ስትሰማ አሞት ይሆን ተበሳይቶ ይሆን ተናዶ ይሆን ብለህ ማለፍ አይችልም። አልሰማ ይሆናል። ይህን የማንባባል ከሆነ እስላምን እየኖርን አይደለም ያለ ነው።
እንደውም እኛ እኮ የምንለው ሸህ ይኸው የደበቀውን ዛሬ አወጣው ነው የምንለው።
እስላምን እየኖርን አይደለም።
ውስጡ ሲመላለስ የነበረውን ይኸው ሳት ብሎ ታወጣው ነው።
አጓጉል እየሆንን ያለ አጓጉል ወይ ያልወጣ ነው ያልገባን። አሁን ብዙዎቹ ልጆቻችን ወጣቶቻችን አሁን አለባበሳቸው ናቸው። ሀታ ወንዶችም ቢሆኑ ሱሪያቸው ማሻአላህ ሱሪያቸው ነብያዊ ነው፣ አልተጅረፈረፈም፣ አጠር ያለ ነው። ጸጉራቸው ምዕራባዊ ነው። የነብዩ ጸጉር እንዲህ ነበር። ነብዩ ቆረጡ አስተካክሉ ነው እንደዚህ ነበር። ቀዛዕ ይባላል። ይሄ ቀዛዕ ከልክለዋል ነብዩ። የዚህ አይነት ቁርጥ አሁን ሙስሊም ፋሽን ይሆን ነው። በጸጉር ምዕራባዊ በሱሪ ነብያዊ።
ይሄ የሙስሊም ፋሽን።
ወላሂ አልዓዚም ምን ነው እኔ በቀደም አስለቀሰችኝ አንዷ እዛ እኔ መንገድ ላይ በጣም እኔ ምን ነው መጥቼ በሆን አልኩ። ይሄ የውርስ እምነት አይበርድ አይሞቅ። ስለዚህ ለዛውም እየተቸገሩ ችግሩ ምንም ሳይመስላቸው እና ሁስነ ዞን አንድ ታሪክ እናንሳ።
ታሪኩን ሸህ ተመልሰን ስንመጣ እናንሳው።
እሺ።
ክቡራትና ክቡራን ተመልካቾቻችን ተመልሰን እንመጣለን። በያላችሁበት ምሽታችሁ የተዋበ ይሁን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ነው ፕሮግራማችን፣ ኸሚስ ምሽት። ኡስታዝ በታሪክ ነበር ቀደም ሲል ወጥተን የነበረው፣ አንድ ታሪክ እናነሳለን ብለውን ነበር።
ነቢያችን ምን አሉ? إياكم والظن፣ መጥፎ ጥርጣሬን አደራ። فإن الظن أكذب الحديث። ነገሮች ሁሉ እንደምታስቧቸው አይደሉም። 90% ውሸት ነው፣
ጥርጣሬ።
ጥርጣሬ ማለት ነው።
إن بعض الظن إثم ብሏል አላህ። ስለዚህ ተዚህ ተወገዱ፣ ራቁ ብለዋል። አንድ ታሪክ እናንሳ። ይህ ታሪክ እንግዲህ የታላቁ ታቢዒ ኢብራሂም አድሃም ታላቁ ታቢዒ ታሪክ ነው። የሚጎዱት አንድ ጓደኛ ነበራቸው እና ከሰዎች ጋር ቁጭ ብለው እያለ እንዲህ እያያቸው አልፏቸው ሄደ። በጣም የሚቀርቡት ጓደኛ ነው የሚያቀርቡት። ዘግቷቸው ሰዎቹም ተደናገጡና አይተዋል አይተዋል፣ አዎን አይቼዋለሁ አይቼዋለሁ። ምን ሆኖ ነው ያለፈው? የተለያዩ ስሞች ይሰጣሉ። ዛሬማ ጠገብ አለፈለት እኮ አልፎ ነው ሄደ። ይኸው ነው የሚባለው። ዝም ብሎ ታለፈ። ምን ሆኖ ነው? እስቲ ላናግረው። ምን ታናግረዋለህ? ዘግቶና አይደለ ሄደው። አሁንና ሮጡና ሄዱ። ፈቃለ ኢብራሂም ብኑ አድሃም ሮጦ ሮጦና ማለከ ለም ቱልቂ ዓለይነ ሰላም፣ ምን ነው ወንድሜ አለፍከንሳ? ደግሞ እያየህን ነው ያለፍከን ስሉት ደነገጠ። ቢያያቸው ምን ዋጋ አለው? لا تعمى الأبصار ولكن تعمى القلوب። አንዳንድ ጊዜ ሰውየውን እያየኸው እኮ አልፈህ ትሄዳለህ። ልብ ታልመዘገበ አይን ቢያይ ዋጋ የለው ነው እንዴ አሉ። አዎ አልፈህን ነው እኮ አሉት። فقال والله امرأتي تلد አለ امرأتي وهي في ألم الوضع ምጥ ላይ ነው ያለችው ባለቤቴ እና ምጥ ላይ ያለችው ለሰዎች ትቻት ነው የመጣሁት። እኔ አሁን ረዳት ነርስ ፍለጋ ወደዛ እየሄድኩ ነው፣ ወደ ሌላ ሰፈር እየሄድኩ ነው። እንደገና የሚላስ የሚቀመስ የለም አለ። በባዶ ቤት ባለቤቱ ምጥ ተይዛ ለካ በዚህ ተቸግሮ ነው እና ከዘመድ ከጓደኛ ብድር ፍለጋ እየሄድኩ ነው ሲላቸው ኢብራሂም አድሃም ተመለሱና እነዛን ጓደኞቻቸውን ወንድማችንን ሁለቴ በድለነዋል፣ መጀመሪያ አምተነዋል፣ ምን ችግርን እንዲያገኘው ሳናውቅ ጠገበን አለፈልን እኮ ዘጋን ስንል ይሄ ለካ እሱ በሀሳብ ተጠምዶ ነው። እዚህ ባለቤቱ ምጥ ተይዛለች፣ አልተገለገለችለት፣ ገና ነርስ ፍለጋ እየሄደ ነው። ብትወልድም ደግሞ ምንም ነገር የለው። ሌላው ዙልም ደግሞ ዛሬ ድረስ ብንጠይቀውና ችግሩ ብንወያይ ኖሮ እንዲህ መቸገር አይደርስም ነበረ ብለው ጓደኞቻቸውን አስተባብረው ማሩም ሁሉም ነገር ሀታ ስጋው ሳይቀር ሁሉ ነገር አሟልተው አዩለት። ሹፍ ስለዚህ ብዙ ጊዜና ከዝምድና ከጓደኛ ጋር የምንራቀቅባቸው ነገሮች በደል ይመስላሉ፣ ግን አይደሉም፣ ውሸት ነው። እውነት ባልሆኑ ነገሮች ነው። በዛ ላይ ተንጠልጥለን ምንጣላቸው ነገሮች ምንቆራጣቸው ነገሮች ከሰው ብቻ ሳይሆን ካላህም ጋር ያጣላሉ። እናም በእርግጥም እያየ ሰውየው ቢዘጋህ ሞባይል አንስተህ ጠርቶ ነበር አይተው ሳታነሳለት ብትቀር ተጠያቂው አንተ ነህ። እያየኸው አልፈኸው ከሆነ ተጠያቂው አንተ ነህ። ምነው የውመል ቂያማ አይኖች ይመሰክራሉ ብለዋል አላህ ብሏል። የውመ ተሽሃዱ አልሲነቱሁም ወአይዲህም ወአብሷሩሁም ወአርጁሉሁም ብሏል አላህ። አዎ የውመ ተሽሃዱ የሚመሰክርበት ቀን አለይህም አልሲነቱሁም ምላሳቸው፣ ወአይዲህም እጃቸው፣ ወአርጁሉሁም እግራቸው ቢማ ካኑ ያዕመሉን። በሌላው አያ ወነኽቲሙ ዐላ አፍዋሂም ወቱከሊሙና አይዲህም ወተሻሃዱ አርጁሉሁም ቢማ ካኑ የክሲቡን። ጆሮ የሰማውን ይናገራል፣ አይን የሚያየውን ይናገራል የውመል ቂያማ። ስለዚህ ያየነውን ነገር እንዲያላየን መሆን የለብንም። ያ የሚሆንበት አጋጣሚ አለ፣ መሰተር አለ፣ መጥፎ ነገር አይወራም። ግን መወራት እያለበት ግን አይተን እንዲያላየን ይሄ ምቀኝነት ነው፣ ከአላህ ጋር የሚያጣላ ነገር ነውና ልንጠነቀቀው ይገባል። ሌላው ከሚያስተማሙ ነገር ሁልጊዜ ኢማሙ አህመድ እና ኢማሙ ሻፊ ይዋደዳሉ። 10 ዓመት ነው የሚባለጡት፣ ጓደኛሞች ናቸው።
ማን ነው የሚበልጠው?
ኢማሙ ሻፊ በ151 የተወለዱት፣ ኢማሙ አህመድ በ160 ወይ 161፣ የ10 ዓመት ብልጫ ነው። ኢማሙ አህመድ ሁልጊዜ ስለ ኢማሙ ሻፊ ያወራሉ። ጓደኛዬ፣ ወንድሜ፣ እወደዋለሁ እኮ ይወደኛል እኮ ምናምን ሲሉ በልጃቸው ላይ ፍቅር ዘርተዋል። እንደው የአባቴን ጓደኛ ባየሁት ትላለች ልጃቸው የኢማሙ አህመድ።
ዓሊም ነች፣ قائم الليل ነች፣ ቀን ትጾማለች፣ እንደ አባቷ ሌሊት ቁማ አድራለች። እና እንደው የኔ አባት የኔን አባት የሚያደንቀው ጓደኛውን ባየሁ ስትል ድንገት ኢማሙ ሻፊ መጥተው ያድራሉ። ኢማም ቤት፣ ኢማሙ አህመድ ቤት ሲያድሩ ልጅቱ ደስ አላት። ዛሬ አባቴን ጓደኛ አየዋለሁ አለች። በምን ነው የሚመዘነው? በሶላተ ሌል ነው። እሱ እኮ ነው የሷሊሆቹ መፈታተኛ እሱ። ምን ቁርአን አክትሞ ስለሊያድር ነው? ስንት ረካ ስለሰገደ ነው አባቴ የሚያደንቀው ብላ ነው ልጅቱ የጠበቀችው። እና تقوم الليل تصوم النهار وتحب أخبار الصالحين وتود أن تنظر الشافعي ማየት ትፈልግ ነበረችና ደስ አላት። በኋላ ኢማሙ አህመድም ወደ መኝታ ክፍላቸው ገቡ። ኢማሙ ሻፊይም ተመቻቸላቸው፣ ራሳቸው ክፍላቸው ሳሎን እንዲያርፉ ተደረገ። ልጅቷም ክፍሏ፣ ሁላቸውም እንግዲህ በጊዜ ኢማሙ ሻፊ ደግሞ አጠናቀቁና ተኙ፣ ስራቸውን ያዙ። ኢማሙ አህመድ ደግሞ ለሊት ተነሱ ሶላት፣ ልጅቷም ተነሳች። ትሰግድና በቀዳዲያ ትላለች ኢማሙ ሻፊ። ኢማሙ ሻፊ ተኝተው ተንጋለዋል። አሁንም ሰግዳ ታያለች። አሁንም ተኝተዋል። ይሄን ነው እንዴ ትላለች። አንዳንድ ጊዜ እኮ ዝም ብለህ የምትፈርጀው ነገር አለ። ተሰግዶ አለቀ ሶላተ ለይሉ ሱብሂ ፈጅር አዛን አለ። አሁን ጨርሳ ፋቀቻቸው ልጅቷ ሰረዘች። በኋላ ለአባቷ አየሁልህ እኮ ጓደኛ ነው አለች። ምን አየሽ አሏት። ተኝቶ ነው ያደረው። ተኝቶ እየቀራ ነው ብለም ጸጥ ነው ያለው። አይዘክር አይቀራ ይሄ ነው እንዴ? ኧረ ዝም በይ አሉ ልጃቸውን። በኋላ ጠዋት መነሳት አይቀርም ተነሳሱ። እንዴት ነው እንደው ብርዱስ እንደው ጉርባጤው አለ አይደለም ተመቸሁት ወይ? ቦታ ሲቀይሩ እንቅልፍ አይወስድም እኮ።
አዳር እንዴት ነበር?
እንደ አዳሩ እንዴት ነው ምናምን እንደ ዛሬም ተመችቶኝ አያውቅም አሉ። ما رأيت ليلة أطيب منها አሉ ኢማሙ ሻፊ። ኧረ የዛሬው ሌሊት ጉድ ነው። ولا أبرك እንደ ዛሬውም ሌሊት በረካ ሌሊት የለም። ولا أربح አሉ እንደ ዛሬውም ትርፋኛ ሆኜ አላውቅም አሉ።
ትርፋማ
አመትም አላተረፍኩም የዛሬው አንዱን ሌሊት። فقال كيف ذلك አሉ ኢማሙ አሕመድ። የዛሬ ያተረፍኩት ሌሊት የሚገርም ነው፣ የተባረከ ሌሊት ነው አሉ። قال ምንድን ነው لأني رتبت في هذه الليلة አሉ 100 مسألة። እንደው ኔትወርኩ ተከፈተላችሁ ማለት ትችላለህ። እንደ በተኛሁበት አሉ ተቁርአኑም ተሐዲሱም አገጣጥሞ save ሲያደርጉ መጽሐፍ እኮ የለም። ሲያቀናብሩ save ሲያደርጉ ሲያቀናብሩ ነስኽ ሲያደርጉ ሲያቀባብሩ save ሲያደርጉ 100 فصل 100 مسألة
100 ጉዳዮች፣
100 ጉዳይ፣ 100 አጀንዳ።
ጥያቄና መልስ።
وأنا مستلق على ظهري አሉ كلها في منافع المسلمين ሙስሊሞችን ሊያገለግል የሚችል። ثم ودعه አሉ ومضى። فقال أحمد لبنته ኢማሙ አሕመድ ምን አሉ? እንግዲህ አሁን ተሸኙ በኋላ هذا الذي عمله الليل አሉ ما فعله إمام الشافعي وهو نائم أفضل مما فعلته وأنا قائم። ወላሂ ኢማሙ ሻፊዒ ተኝቶ የሰራው ስራ ይበልጣል እኔ ቁሜ የተሰራሁት አሉ። ልጅቷም እንደገና ተመለሰች። አየሽ ሰማሽ አይደለም? አዎ ሰማሁ። شوف እኔ ስራ ላይ ነበሩ ማለት ነው።
ስራ ላይ ነበሩ፣
ስለዚህ حسن الظن ይኑረን፣ ሁሉም ነገር እንዲያስብ ነው አይደለም።
መልካም ጥርጣሬ
ብዙ የምንናገራቸው ነገሮች አሉ። አዎ እኛ እንደምናስበው መስሎን ነገሩ
መልካም ጥርጣሬ፣ ይሄ ደግሞ ሱአ ዘን በጣም የከፋ መጥፎ ጥርጣሬ አሁን በጣም የብዙዎቻችን
ተደራጅቷል። በጣም በጣም
መጥፎ ጥርጣሬ
በተለይ social media ው ብዙ ነገር የሆነ ነገር ሲጽፉ ሰዎች እርሶ ባሰቡት መልኩ ሳይሆን እነሱ በተረዱት መንገድ ይተረጉሙትና የእርሶ ሆኖ ይመጣል።
ክልክል ነው፣ ክልክል ነው።
በጣም የብዙዎቻችን የጋራ መገለጫ የሆነ መጥቷል። እሱ ላይ ብዙ መሰራት እንዳለበት አስባለሁ።
አላህ ተናግሮ
በዛው መጠን ደግሞ መልካም ጥርጣሬስ ሀድ የለውም ወይ? ድንበር የለውም ወይ? ለምሳሌ መልካም ጥርጣሬ አንድ ጊዜ ያው መፋቂያ ትኩስ መፋቂያ ስለሚባል መልካም ጥርጣሬ ሰምተዋል ሼህ? ሰውየው ሲጋራ ይዞ ነው እና ምን ብሎ ሲጋራ ነው ይበል። በጣም በቃ ሑስነ ዘን ማድረግ ፈልጎ ትኩስ መፋቂያ ይዞ ነው።
ውሸት ነው።
ጭሱ ሲወጣ ምን አለ?
ውሸት ነው። ይሄ
ከሆዱ የወጣ ጭስ ነው አለ።
በሰሃቦቹም ጊዜ ነበር ይሄ።
ጥርሱን እየፋቀ ከሆዱ
እና ሰው እየጠጣ ነበርና በፊት መቶበቱን እርግጠኛ አልሆኑም። ያፈርሳል ጠጣ ብሎ የሚጠረጥሩ ሰዎች መጡና ጺሙ ረሷል ጠጡታል። ሰው እንዴት ጺሙ ምን አለ ውዱ ሲያደርግ ነው ብትል ገና ጺሙ ስለራሰ እንደው ይሄ እንዲህ ሲጠጣ ብርለው
ያ ተንጠባጠበበት ከማለት።
ሱብሃንአላህ። በውዱ ብትፈስረው ምን አለ?
ተከልክለና እንዲህ አለ መፈላፈል ክልክል ነው።
አሁን እንዳሉት እኮ ነው። ብርሌም ጋር የሚነሳ ነገር አለ አይደል? በሚሪንዳ ጠርሙስ አድርጎ ሚሪንዳ ነው የሚልም ሰው አለ።
እና ይሄ ማጭበርበሪያ ነው አለ። ከወንጀል በላይ ወንጀል ነው። ከጠጣ ዝም ብለህ ማን ከልክሎ መጠጣት ነው። ከቶበት ከመቶበት ነው። ሶፋ ነው ብትለው ሱፊ ነው ብትለው፣ ገብስ ነው ብትለው ቡና ነው ብትለው ምንም سموها بغير اسمها ብለዋል ነቢያችን። ያለ ስም ይሰይሟታል። حتى አረቦቹን ታዝቤያለሁ። አረቦቹ ሐቂቃ እኮ የቢራ ጠርሙስ እኮ ነው፣ ግን ሌላ ስም ሰጡትና ሙሳም በለው ምንም በለው ምንም በለው يسمونها بغير اسمها።
ሙሴ
أشرف الخلق ነቢያችን ሙሐመድ ሰለላሁ ምን ያልተናገሩት ምን ያልታዘቡት ነገር አለ? حتى ለፍስፍሶቹ ኢማኑ የሞተ ሰው يسمونها بغير اسمها ሌላ ስም ይሰይሟትና ይጠጧታል ብለዋል።
ተማም።
ስለዚህ አላህን ልንፈራ ይገባል።
ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ቀደም ሲል ኡስታዝ ሑስነ ዘን እና ሱዐ ዘን ላይ በጣም ምሳሌ ሊሆን የሚችል ወደኋላ መለስ ብለው የኢማሙ ሻፊዒ እና የኢማሙ አሕመድ ኢብኑ ሐንበልን ታሪክ ከነልጃቸው ታሪክ አንስተውልናል። ይህንንም ተከትሎ ደግሞ ሰዎችን በነገሮች ላይ ተመስርተን ሊኖረን የሚገባው ጥርጣሬ መልካም መሆን እንዳለበት፣ የምናየውን ነገር ሁሉ ወደ መጥፎ መቀየር እንደሌለብን ነበር ሲነግሩ የነበሩና ከዚያው ካቆምንበት እንቀጥላለን ኢንሻአላህ።
ኢንሻአላህ እንግዲህ ለረመዳን ቀድሞ ተጠቃሚ ለመሆን በሚመጣው ረመዳን ቅድመ ሁኔታ ያስፈልገናል። ከቅድመ ሁኔታዎች አንዱና ዋናው ወደ ቁርአን መመለስ ነው ብለናል። ጊዜያችን ተቁርአን አይደል ለሶላት ለዲን የማይበጅ ለዱንያ በማይበጅ ነገር ባክነዋል። የማያስጠይቁናቸው አያስጠይቁንም ብለን አስበን ከሆነ ከባድ ኪሳራ ነው። ሙስሊም አንድም ደቂቃ ቢሆን መክሰር የለበትም። ባረባ በንቶ ፈንቶ ነገር ማለት ነው። ስለዚህ አንዳንዱ ልጆቻችንም ወንድሞቻችንም ሊመለሱ ይገባናል። ምነው ኡባድል ፌስቡክ ነዋል። እናም የአብድል ፌስቡክ
የፌስቡክ ባሪያ ሆኗል።
إلى كتاب ربك وإلى سنة نبيك يا عبد الفيسبوك ارجع إلى كتاب ربك وإلى سنة نبيك።
እስቲ ድገሙ።
የሚያዋጣ ይሄ ነው። አንድም ደቂቃ ቢሆን ፌስቡክ አቱ መረጃ አቱ ማለት አይደለም። 5 ደቂቃ ምን አንሱ በቀን 5 ደቂቃ በወር ስንት ነው? 2 ሰዓት ተኩል ነው ከእድሜያችሁ እየሰጣችሁ ያላችሁት። በቀን 5 ደቂቃ የዛሬው ውሎ ምን ይመስላል? አዎ ሌላ የመተማማቱ ያ ሌላ ጉዳይ ነው። በዛ የምናሳልፍ ከሆነ አምስቷ ደቂቃ ራሱ ቁም ነገር እውነት የሆነ ነገር ለመከታተል 5 ደቂቃ ተሰጠን በቀን በወር 2 ሰዓት ተኩል ነው። ተሳስቼ እንደሆነ ንገሩኝ። በአንድ ወር በቀን 5 ደቂቃ እናም በዛች ደቂቃ በአንድ ደቂቃ وفي دقيقة واحدة تستطيع أن تقرأ سورة الفاتحة خمس مرات። ጀርቡት። በአንድ ደቂቃ አምስት ጊዜ ፋቲሃን ትቀራለህ። አምስት ጊዜ ፋቲሃ ቀራህ ማለት 7000 ሐሰና ታገኛለህ። በአንድ ደቂቃ።
በአንድ ፋቲሃ።
አዎ شوف ያችን ሰዓት ነው እንግዲህ ለአንተ ለፌስቡክ ያሳለፍካት። شوف وفي دقيقة واحدة በአንድ ደቂቃ تستطيع أن تقرأ سورة الإخلاص ሱረቱል ኢኽላስን 15 مرة 15 مرة 15 ጊዜ ትቀራለህ። አንድ ደቂቃ ሱረቱል ኢኽላስን 15 ጊዜ ቀራህ ማለት فإنها تعدل قراءة القرآن خمس مرات።
አምስት ጊዜ እንደማክተም ነው።
አምስት ጊዜ እንዲያከተምኩ ነው። 5 ደቂቃ አሮጊቷ ሽማግሌው ሳይቀር በፊልም የምታሳልፉት ወላሂ እየከሰራችሁ ነው ያላችሁ። ወይ ተኝታችሁ ወይ ቁጭ ብላችሁ 15 ጊዜ ቁል ሁወላሁ ብትቀሩ በወሬ በማይጠቅም ነገር ጊዜያችሁን አባክናችሁ። وفي دقيقة واحدة በአንድ ደቂቃ تستطيع أن تصلي على النبي صلى الله عليه وسلم በነቢዩ ላይ 20 ጊዜ ሶላት ትላለህ። اللهم صل على محمد وعلى آل محمد، اللهم صل على محمد وعلى آل محمد 20 ጊዜ፣ 20 ጊዜ ሶላዋት አልክ ማለት አላህ سبحانه وتعالى ተበተው 20ን በ10 አባዛው ስንት ይሆናል?
200።
አላህ በአንተ ላይ ረሕመቱን ያወርዳል። አንዲት ደቂቃ፣ ኧረ ስንቱ ደቂቃ፣ ኧረ ስንቱ ሰዓት ሄደ፣ ስንቱ ሰዓት ባከነ፣ ኧረ ምን ሰዓት ስንቱ ቀን ባከነ። ልጁ ተማሪዎቹ አላጠኑ፣ ቁርአን የሚቀሩት ልጆች አልቀሩ። ስለዚህ አዎ ፈጦ የሰው አይብ በመከታተል የማይጠቅም ነገር በመከታተል የምናሳልፈው ጊዜ ሊቆጨን ይገባል። ከዚህ ሳንጸዳዳ ቁርአን ረመዳን ቢመጣ ሺህ ጊዜ ቢመጣ አንጠቀምበትም። መጀመሪያ ከዚህ እንቶብት፣ ባለፈው ሊቆጨን ይገባል። እስቲ አምና መጥቶ ሄዷል እኮ ረመዳን ስንት ጊዜ አከተምን? እንዲያውም ብዙ ጊዜና እኔ እንዲያጠናሁት ብዙ ጊዜ አሁን ረመዳን ሲመጣ ጭራሽ መተማማቱም መቃቃሩም ይገላል። ይህን የሚያጋግለው ማን መሰለህ? 11 ወር ሙሉ ቁርአን አንስቶ የማያውቀው እንኳን በቀን በሳምንት አንድ ጁዝ የማይቀራው በጁዝ ነው የምንሰግደው ብሎ ኢማምን መስተባባረ ድረስ ተስለ አንድ ሳምንት ጭራሽ ኮሚቴነት ተተሰጠው ስልጣን በጁዝ ነው ይላል። በጁዝ የሚሰግደው ሁላ ይሄን ማለት አይደለም። በጁዝ መስገድ ዋጅብ ነው እንዴ? አይደለም። በጁዝ መስገድ እንደ ዋጅብ የሚቆጥር ሰው አለ። ኢማሙን ገልብጦ ይሄ 11 ወር ተኝተሃል፣ በቀን ስንት ጁዝ ቀርተሃል? በአመትም በወርም አልቀራም። አንዳንዱ ደግሞ ሲበላ ቢስሚላህ የማይለውን ለምን ነው በተራው ቢስሚላህ የቀረው ይላል። እኔ ታዘብኩት ሰው አለ። ያለ ቢስሚላህ ማሰገድ ሶላት ያበላሻል።
ቢስሚላህን በሲርና በጀህር ማለት ነው አይደለ?
አዎ። ሌላው ደግሞ በተቃራኒው ቢስሚላህ ለምን ተባለ የሚል አለ። ደግሞ እንደውም እኔ መስጂዱ አሁን ቦታው መጥቀስ አያስፈልግም እንጂ አንድ መስጂድ ውስጥ ቢስሚላህ አይባልም፣ ጥሩ ነው። እናም ሁለተኛ ሶፍ ማለት ነው። ሁለተኛ ሶፍ የመጀመሪያው ሁለተኛ ሶፍ ሳይሆን ሁለተኛው ጀማዓ ዋናው አምልጦ ሁለተኛው ጀማዓ አንተ አሰግበው ይሄኛው እንግዲህ ምስኪን ለካ በሰው መስጂድ ውስጥ ቢስሚላህ ራህማን ራሂም አይባልም ማለት ነው። ቢስሚላህ ብሎ አሰግዷል። ከዛ አሰግዶ ሲጨርስ መንጋ ሆኖ መጡለታ። ይህ እዚህ አይነት ጋጠ ወጥነት ምንድን ነው? ቢስሚላህ ብሎ ማሰገድ ሶላት ያበላሻል። ቢስሚላህ ማለት ዋጅብ ነው እንዴ? በእንቶ ፈንቶ በቅርንጫፍ በፍሩዕ ኡማው የሚጣላበት የሚቃረቀርበት። ሌላው በዱዓ እዛ ሶላት ሰግዶ ዱዓ የለም ይልሃል። ሲንከራተ ዱዓ ያለበት መስጂድ ሲፈልግ ተራው ያልፈዋል። ለምን እዛው አሰግድም? እዛ ቢስሚላህ የለም ስበላ ቢስሚላህ ይበላሉ። አንዳንዱ ደግሞ በጁዝ መሰገዱ ደግሞ የሚደብረዋል። ደግሞ ማሻአላህ በጁዝ መስገድ ጥሩ ነው። ደህና ቀሪ ከተገኘ፣ አዎ ኢኽላስ ያለው ቀሪ ከተገኘ፣ من قام رمضان ነው የምታዳምጠው ቁርአን ነው። በአንድ ረካ አምስት ጊዜ የሚሰባብር ከሆነ ቁርአን የሚያበላሽ ከሆነ እሱን ለመታዘብ አይደለም የምትመጣው። ወይ እያየ ያሰግድ ወይ በቁል ሁወላሁ አሐድ ያሰግድ። የኢኽላስ ጉዳይ ነው። የሚያስተማሙን ተራ ነገሮች አሉ፣ በጣም ተራ ነገሮች። ይህን ለኢማሞች ብንትወው
ቁጥሮችም ላይ እኮ አይደል አሁን 8 ነው
8 ነው 20 ነው መሆን ያለበት፣ 8 ነው 20 ነው። ለኢማሞቹ ቢተው ይሄ እኔ እናንተ ጀማዓ ነው የምንሰግደው። የኔ እናንተ ስራ ለውዱና ለኹሹ መጨነቅ ነው። ኢማሙ በፈለገው ያሰግድን በፈለገው ማእሙም እስከሆነ ድረስ በኢማም ስራ ባንገባ ሀታ ኮሚቴም ቢሆን ምን አገባው በኢማም ስራ ሱስ ቢሆን ምንጣፍ ቢሰረቅ ተጠያቂ ነው ኮሚቴ።
ማእሙም እስከሆነን ድረስ
በህዝብም ይጠይቃል፣ በስታላም ይጠይቃል። ማብራት ቢቆረጥ ውሃ ቢቆረጥ ኮሚቴ አማና ነው። ይሄ መጠበቅ ኃላፊነት አለበት። ኢማም የመሻር ቢስሚላህ ይበል አትበል፣ ዱዓ አድርግ አታድርግ፣ ይሄ የዑለማ ስራ ነው።
እና አንዳንዱ ደግሞ በቃ ዱዓ ማድረጉ ሶላቱ ዱዓ ካልተደረገ ሶላት የሰገድኩ የማይመስለው አለ። ይኸው አንዳንዱ ደግሞ ዱዓ ተቀረ ሶላት እንዳልሰገደ የሚቆጥር አለ። ዱዓ ቢቀር ደግሞ ሶላቱ የተበላሸበት ያክል። ስለዚህ አንዳንድ ጊዜ ወላሂ ኢማሞቻችንም እንደው ዝም ብለው ግትር ባይሆኑ ይቅርታ ያድርጉልኝና አንዳንዶቹ አንዳንድ ጊዜ ቢስሚላሁን መተው፣ አንዳንድ ጊዜ ቢስሚላህ ማለት። ኢማሙ ሻፊዒ እኮ እንትና ኢማሙ አህመድ ቅድም እያለሁ ኢማሙ አህመድ ሐዲስ ሙሐዲስ ናቸው። ወደ መዲና ሄደው እንደ አጋጣሚ ኢማምነት ተጋበዙ። ሲጋበዙ ቢስሚላህ አይሉም ነበር እሳቸው በሀገራቸው በራሳቸው ሱና።
አይሉም ስንል ግን ሸህ በጀህር ማለት ነው።
ጀህሩ ማለት ነው።
እንደሱ ትንሽ መናገር በይፋ።
ጀህሩ ማለት ነው። እና እዛ ሲጋበዙ በኡማው መካከል ምን አይነት ኢማም ነው ደግሞ ዛሬ ያለ ቢስሚላህ ያሰገደን እንዳይባል የኢማሙ ሻፊ ክልልና አካባቢ ማለት ነው። አጋጣሚ ቦታው የነበረው ሻፊ ነበረ። እናም ያለ ቢስሚላህ ሳይሉ በጀህር ሳይሉ በጀህር ቢስሚላህ ብለው አሰገዱ። شوف احتراما ኡማውም ይከፋፈላል እንጂ ሆ ከኢማማችን በላይ ኢማም መጣ ይመስላል እኮ።
احتراما له።
ሐዲስ ያሸተቱትም ይብሳሉ። ደግሞ ላይ ግትርነት አንዳንድ ጊዜ ትንሽ መንሸም ሐዲስ ያሸተተ ሰው አሁን ዱዓ ማድረግ ሀታ በፊቅህም ቢሆን ከሶላት በኋላ ዱዓ ማድረግ የለም። በአቡ ሐኒፋ መዝሀብ የለም። ቢስሚላህ ራህማን ራሂም ብሎ በጀህርም የለም። በአቡ ሐኒፋ መዝሀብ፣ በኢማም ሻፊዒ አለ። ይሄ ያጣላል እንዴ? አያጣላም። ስለዚህ አንዴ ደግሞ ኢማሙ ሻፊዒ ኢማሙ አቡ ሐኒፋን ያከብሯቸዋል። ኢማሙ ሻፊዒ ውትር ማነው የሱብሂን ቁኑት ጠንከር ያደርጋሉ። እንደገና ደግሞ ቢስሚላህ ብለው ጀህር ነው የሚቀሩት። ወደ ኢራቅ ሄዱ። ኢራቅ አቡ ሐኒፋ ያሉበት ነው ግዛቱ ነው። የእሳቸው ተማሪዎች ናቸው ያሉት። በዛ ተማሪዎች በዛ አካባቢ በዛ ሀሪማ በዛ ክልል ፊትና ላለማስነሳት እዛ ሲሄዱ ምኑን ተውት?
ቁኑትን።
ቁኑትን ተውት።
ይገርማል። ሱብሃነላህ አቋማቸውን ማለት ነው።
ቢስሚላውን ተውት፣
አቋማቸው
ቁኑትን ተውት።
ለዚያ ማህበረሰብ ሲባል።
እኒህ ናቸው ሰለፎች ማለት እኒህ ናቸው።
ሆደ ሰፊ መሆን ያስፈልጋል።
ሆደ ሰፊነት ያስፈልጋል። ኡማውን ማበጣበጥ ነገር በቅቷል፣ ሰልችቶታል ኡማው። በቃ አቁሙ በሉ። መተማማቱም ወሬም በቃ
ፈርዱ ላይ እንጠንከር።
ያለ ቦታው የሚደረጉ ዱዓዎች አንዳንድ ጊዜ ግትርነት ጉርብ ፈጥሯል። ይሄ ከባድ ጉርብ መንጋ ፈጥሯል። የዚህ ጀማ የዚህ ጀማ ይሄኛው ሲያሰግድ አንዱ ብድግ ብሎ ሶላቱ ታለቀ በኋላ ዲዕዋ ተተጀመረ የዙ ጉርብ ያዳመጣል። ሌላው ጉርብ መስቡቅ ውስጥ የሚቸገር ድረስ ልክ كأنهم حمر مستنفرة فرت من قسورة። የቁረሾችን ሱና ነው የነብዩ ሱና እየሰራን ያለ ነው። የቁረሾች ሱና ነብዩ ቁርአን ሲቀሩ ግር ብሎ ማምለጥ ነው። ልክ አንበሳ እንደመጣባቸው አህዮች ማለት የሜዳ አህያ ያህል።
አዎ ቁርአኑ እንደዛ ነው ያለው። አይደል? የቅድሙ ተፍሲር
كأنهم فرت من قسورة። የሜዳ አህያ ጅብ የመጣባቸው አንበሳ የመጣባቸው አህዮች ይመስላሉ። እና አቡጀህል እና አቡ ለሀብ ቁርአን ሐዲስ ላለመስማት ሲሸሹ ብሏል። ምን አለ ቃለ ረሱሉላህ ነው። አቡበክር ስዲቅ أرحم أمتي አሉ። لأمتي ለኡመቶች አዛኙ ማን ነው አሉ። አቡበክር ስዲቅ ነው። ዑመር ጨካኝ ነው ማለት ነው አይደለም። وأشدهم في الدين አሉ። ጠንካራው ተኡመቶች ጠንካራው ዑመር ነው አሉ። شوف وأقرأهم للكتاب وأصدقهم حياء አይናፋር ሐያ የሚይዘው የሚሰራ መስጊድ ካለ ኪሱ ገንዘብ እያለ የማያስችለው አባ ስጠው ለሰው ሐያ የሚያደርግ ላላ ሐያ የሚያደርግ በሐያ የተጎናጸፈ ዑስማን አሉ። وأقضاهم ዳኝነት አልይ አሉ። ሌላው አይፍረድ ማለት ነው እንዴ? እና وأفردهم علما ዘይድ ብኑ ሳቢት ፈራኢድን የአባት ድርሻ የልጅ ድርሻ የሚስት ድርሻ ፈራኢድን አሉ ዘይድ አሉ። وأعلمهم بالحلال والحرام ስለ ሐላልና ስለ ሐራም ሙዓዝ ብኑ ጀበል አለ። ሌላው አያውቅም ማለት ነው እንዴ? شوف وأقرأهم لكتاب الله ቁርአንን كما نزل የሚቀራ ኡበይ ብኑ ከዕብ አሉ እና አብደላህ ብን መስዑድ ሳ ሐፊዝ አይደሉም? ይህ የስራ ክፍፍል ነው። አዎ፣ وأمين هذه الأمة لكل أمة أمين وأمين هذه الأمة አቡ ዑበይዳ ብኑ ልጀራህ አሉ። ሌላው አታላይ ነው። ሁሉም ባለበት ክፍተቱን ነው የሞላው። شوف ካሊድ ብን ወሊድ ጀግና ነው፣ ወታደር ነው እንጂ ኸጢብ አይደለም። የት ቦታ ሲኸጥብ አይተዋል?
ሀታ ሲያሰግድ እንኳ ቁርአን ይጠፋው ነበር።
ታዲያስ ኧረ እባካችሁ እባካችሁ በቃ خلاص። እዚህ መካከል ኡማው የተቸገረው አለ። ከየትኛው ይሁን? ይሄኛው ቢዲአ ነው ያለ፣ ይሄኛው ሱና ነው ይላል። ይሄኛውን ይከተል፣ ይሄኛውን ይከተል። ኡማው ተቸገረ፣ ግራ ገባው። حاسبوا أنفسكم قبل أن تحاسبوا። ሰውን ከመመርመር ራስን መመርመር። ገጠር ያለውን ትዝብት እዛ መጥቶ ያወራዋል። አሁን ያደግኩት ገጠር ነው፣ አውቀዋለሁ። ሽርኩም ያለበትን አውቃለሁ፣ ምን እንደሚሰራ አውቃለሁ። መናገር ካለብኝ እዛ ነው፣ እዛ አዲስ አበባ ነው፣
እዛው ቦታው ላይ።
እዛው ቦታ ነው። እዛው ቦታው ሂዶ መነገር ሲገባው ቀብር ላይ ታዚያ ላይ ገጠር የታዘበውን ማለት ነው። من لم يعرف زمانه لا يعرف ربه، من عرف نفسه فقد عرف ربه أو كما قال ابن القيم الجوزي። ዘመኑን የማያውቅ ሰው አላህን አያውቅም፣ ጊዜውን አያውቅም። ይሄ እኮ የዚህ ምሳሌ ማለት አብዱላህ ዑመር ብን አብዱልዓዚዝ አሚር በሆኑበት ጊዜና ሳሊም ኢብኑ አብዱላህን ላኩበት። ሳሊም የዑመር የልጅ ልጅ ነው፣ የአብደላህ ልጅ ማለት ነው። እና والعالم والعامل የተባለ እና የአያቴን የዑመርን የቅድመ አያቴን የዑመርን ሰነድ ይፈልጋለሁ፣ ኡማውን በዛ መምራት እፈልጋለሁ። ተቁርአንና ተሐዲስ የዑመር ሰነድ ያለ የመሩበት ያ የቅድመ አያቴን ሰነድ ላክልኝ ብሎ ዑመር ብን አብዱልዓዚዝ ለሳሊም ኢብኑ ዓብዱላህ ليس زمانك كزمان عمر አለው። وليس رجالك رجال عمر، رجالك لا يماثل رجال عمر። በዙሪያ ያሉ ሰዎች እኮ በዑመር ዙሪያ ያሉ ሰዎች ጋር አይገናኙም። ጊዜህም የዑመር ጊዜ ጋር አይገናኝም። ወቅቱን ባለበት ተጠቀም። شوف
ጊዜህን ምሰል።
ለሁሉም ጊዜ አለው። ስለዚህ መናገር ካለብህ ገጠር ሂደህ የምትናገረውን ነገር እዛ አትናገረው። እዛ ሂደህ ተናገር። خلاص ሸሂድ ልትሆን ትችላለህ። በቃ በቦታው ነዋ። من رأى منكرا فليغيره بيده። ስለምን በምን ለምን ያጣላ? የሚያጣላ እኮ ነገር የለም። ምንም አያጣላም።
ስለዚህ ነጥባችን ረመዳን እየመጣ ነው።
ረመዳን ነውና የሚያስተማሙ ነገሮች፣
እርቅ እንፍጠር፣ እርቅ ከአላህ ጋር እንፍጠር፣ እርቅ እንደ ማህበረሰብ እንፍጠር።
በቃ خلاص አሁን ዘመኑ የሚጨፈለቅበት ዘመን አይደለም። ህክማ ያስፈልጋል። አሁን ጥበብ ያስፈልጋል። ስለዚህ አይ እኔስ እንደው እውነቱን ተናግሬ እማ ከሆነማ ጥሩ ወረድ ነው ወደ ቦታው ላይ መገኘት ነው። እንደው من وراء الفيسبوك ወሬ በማቀበል ሳይሆን እዛው ግባና ተናገር፣ ሸሂድነትም ታገኛለህ።
ማሻአላህ በጣም በጣም ድንቅ የሆነ አስተምህሮ ነው ኡስታዝ። እንግዲህ ቀጣዮቹ ጊዜያት የረመዳን መቃረቢያ በመሆናቸው በዚሁ ዙሪያ ነው ልናተኩር የምንችለው። በይበልጥ ምንድን ነው ልናደርግ የምንችለው፣ ከወዲሁ እንዴት ነው ልንዘጋጅ የምንችለው? ይሄ አብዛኛውን መስጂዱ አካባቢ ስላለው ጉዳይ ነው ኡስታዝ ያነሱት። ነፍስያችን ራሳችን ላይ ደግሞ ምንድን ነው ልናደርግ የምንችለው የሚለውን በቀጣይ ክፍሎች ፕሮግራሞች በሰፊው የምንመጣበት ይመስለኛል። ምሽቱ እየተገባደደ ወደ ሌላኛው ፕሮግራማችን መሄዳችን ግድ እያልን ነው ኡስታዝ።
ናም። ስለዚህ በዱዓ እንለያይ። አላህ እንግዲህ ወቅቱን በአግባቡ ተጠቅመው ከሚያልፉ ባሮቹ እንዲያደርገን እንደ ማህበረሰብም በእርቅ በስክነት በሆደ ሰፊነት ዑለሞቹን የሚያከብር ትውልድ ዑለሞቹም ደግሞ የሚያዝኑለት ትውልድ የምንከባበርበት ወቅት እንዲሆን አላህን እንማጸን።
የተነገረውን የሚያዳምጥ አሁን የተነገሩት ትምህርቶች ወደ ራሳችን ማምጣት መቻል አለብን። እንዲሁ ሰምተን ሸህ መሐመድ ኢብራሂም እንደዚህ አሉ ተብሎ ዝም ብሎ እንትን ለማለት አይደለም። እኔ በዚህ ጉዳይ ላይ ምን ያህል ራሴን ለመለወጥ ተዘጋጅቻለሁ የሚለውን ነገር ልናይ የሚገባ ይሆናል። ወደ ዱዓ እንሂድና ኡስታዝ የምሽቱን ፕሮግራማችን
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። لك الحمد بالإيمان ولك الحمد بالقرآن ولك الحمد بكل نعمة أنعمت بها علينا في قديم أو حديث أو سر أو علانية أو خاصة أو عامة. لك الحمد ولك الحمد إذا رضيت يا رب العالمين أرحم الراحمين. سلمنا مع السالمين نجنا مع الناجين ولا تهلكنا مع القوم الهالكين.
آمين.
ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم أحينا مسلمين وتوفنا مسلمين، ارحم موتانا وموتى المسلمين، اقض حوائجنا وحوائج المسلمين، نفس كروبنا وكروب المسلمين يا رب العالمين.
آمين.
اللهم بارك لنا في رجب وشعبان وبلغنا إلى شهر رمضان بالأمن والأمان. يا حنان يا منان يا ذا الجلال والإكرام، تقبل منا يا رب العالمين أرحم الراحمين يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك أحمد وعلى أحمد። ክቡራትና ክቡራን ተመልካቾቻችን በቢስሚከ ነሕያና በመዲና ሰማይ ስር ከአዳዲስ ሀሳቦችና ዝግጅቶች ጋር እናገኛችኋለን። አብራችሁን ቆዩ።